አርእስተ ዜና። የቤተ ክርስቲያኒቱ ሊቃውንት በህብረትና በአንድነት ቤተ ክርስቲያን መጠበቅ እንዳለባቸው ብፁዕ ወቅዱስ አቡነ ማትያስ ተናገሩ። የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ብፁዕ ወቅዱስ ፓትርያርክ አቡነ ቴዎፍሎስን የሚዘክር ባለ አራት ወለል ህንፃ ትምህርት ቤት ገንብቶ አስመረቀ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን የዕለቱን አብይ ዜና ይዘንላችሁ ቀረብን። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት እየጋበዝን ዜናዎቹን በመምራት በኩል ኤልሳቤት ፒተር አብሬያችሁ ቆይታ አድርጋለሁ። የቤተ ክርስቲያኒቱ ሊቃውንት በህብረትና በአንድነት ቤተ ክርስቲያን መጠበቅ እንዳለባቸው ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ያለፈውን መውቀስ ትርጉም የለውም ያሉት ብፁዕ አቡነ አብርሃም በበኩላቸው ያለነውም ተወቃሽ እንዳንሆን በጋራ መስራት አለብን ብለዋል። ትዕግስት አያሌው።
የአብነት ትምህርት ቤት ለቤተ ክርስቲያን መሰረት ነው በሚል መሪ ሀሳብ ከግንቦት 15 እስከ 16 2016 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የምክክር ጉባኤ ተካሂዷል። በዚህ ጉባኤ ማጠናቀቂያ ላይ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የቤተ ክርስቲያን ሊቃውንት ብዙ ዋጋ እየከፈላችሁ ትውልድ እያፈራችሁ መሆኑን እንገነዘባለን ብለዋል።
ታላቁን የቤተ ክርስቲያናችንን ትምህርት፣ ታላቁን የቤተ ክርስቲያናችንን ሊቅነት ከአባት ወደ ልጅ እየተላለፈ እስካሁን ድረስ እዚህ ላይ ደርሰናል። ወደፊትም ተስፋ እናደርጋለን። ይህንን በጠንክሮ እንደሚቀጥል ተስፋችን የጸና ነው። ቤተ ክርስቲያን ቆማ ያለችው በሊቃውንቷ፣ በመምህራኗ፣ በካህናቷ፣ በምእመናን ረዳትነት፣ በሊቃውንት አስተማሪነት ነው ቤተ ክርስቲያኒቱ ቆማ የምትገኘው እስካሁን ድረስም ቢሆንና ይሄ ደግሞ እየበረታ እንዲሄድ በጸሎትም ጸሎታችንም ምኞታችንም ነው።
የቤተ ክርስቲያኒቱ ሊቃውንት በህብረትና በአንድነት ሆነው ቤተ ክርስቲያንን መጠበቅ እንዳለባቸውም ፓትርያርኩ መልእክታቸውን አስተላልፈዋል።
ቤተ ክርስቲያናችሁ በህብረትና በአንድነት በፍቅር እንድትቆሙ፣ በጥንካሬ ቤተ ክርስቲያኒቱን እንድትጠብቁ እና የቤተ ክርስቲያኒቱን ሕልውና እንድታጸኑ ያው ሁላችንም የምናሳስበው ነገር ነው ለሊቃውንቶቻችን። ቤተ ክርስቲያናችን ታሪካዊት ቤተ ክርስቲያን ሕልውናዋ መጠበቅ አለበት። ክብሯ መጠበቅ አለበት። ልዕልናዋ መጠበቅ አለበት። ሕልውና ሁላችንም ስለ ሕልውና መስራት አለብን። ጠንክረን መስራት አለብን።
ያለፈውን መውቀስ ትርጉም የለውም፣ ያለነውም ተወቃሽ እንዳንሆን በጋራ መስራት አለብን ያሉት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ናቸው።
ሆድና ጀርባ ሆነን እንዲሁ ዝም ብሎ በመተቻቸት የምናሳልፈው ጊዜ ይብቃ። ሊቃውንቱ ወደፊት ይምጡ፣ የጎደለውን ይሙሉ። ደግሜ ነው የምለው፣ የተጣመመውን ያስተካክሉ፣ የጎበጠውን ያቅኑ፣ ምስጢሩን ያደላድሉ። በማንኛውም ዘርፍ ሃይማኖቱን እንደ ሃይማኖት፣ ስርዓቱን ሕጉን እንደ ሕግ እንደ ስርዓት፣ ቀኖናውን እንደ ቀኖና፣ ጎደለ የሚባለውን ነገር ሁሉ በማስተካከል ቤተ ክርስቲያንን እንድንጠብቅ ጥሪው ተላልፎላቸዋል። ይችን ሐዋርያዊት ጥንታዊት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ጠብቀን አስጠብቀን ማሻገር ከእናንተና ከኛ ከኛና ከእናንተ ይጠበቃል።
ቅዱስነታቸው ለጉባኤ ቤት መምህራኑ የምስክር ሰርተፍኬትና ሽልማት በመስጠት ጉባኤው ተጠናቋል።
ለአብነት ትምህርት ቤቶች የሚሰጠው ትኩረት እያነሰ መምጣቱ እንዳሳሰባቸው የምስክርና የአብነት መምህራን ተናገሩ። ይህንን ተግዳሮት ለመቅረፍና የመፍትሄ ሀሳብ ለማምጣት ከመምህራኑ ጋር የሚደረጉ የውይይት መድረኮች ተጠናክረው እንደሚቀጥሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ስልጠና መምሪያ ኃላፊ ለጣቢያችን ገልጸውልናል። ዝርዝር ዘገባው እንደሚከተለው ይቀርባል።
የአብነት ትምህርት ቤት ከአበው የተወረሰ ከጥንት የነበረ የማንነት መገለጫ፣ በራስ ቋንቋ፣ በራስ ፊደል፣ በራስ ስርዓተ ትምህርት የሚሰጥ ከትውልድ ትውልድ የተላለፈ ተቋም ነው። በኢትዮጵያ ማዕከላዊ መንግስት በተመሰረተበት ጊዜ ቤተክርስቲያናችን ብዕር ቀርጻ፣ ብራና ፍቃና ቀለም በጥብጣ በአብነት ትምህርት ቤቶቿ በኩል ዜጎቿን በማስተማር ቀዳሚ የትምህርት ሚኒስቴር በመሆን አገልግላለች። ይሁን እንጂ በሀገራችን ዘመናዊ ትምህርት ቤት ሲስፋፋ የአብነት ትምህርት ቤቶች የስልጣኔ በር ከፋቾች መሆናቸው ተዘንግቶ ትኩረት ተነፍጓቸዋል ሲሉ ያነጋገርናቸው የምስክርና የአብነት መምህራን ተናግረዋል።
ጥቅሙ እየተረሳ፣ አገልግሎቱ እየተረሳ መጣ በጊዜ ደግሞ ክፍተቶች እየበዙ፣ ችግሮች እየበዙ፣ የነዛ ችግር መብዛት ደግሞ መጠፋፋትን እያመጣ ያው በዚህ ሁኔታ በምናየው ሁኔታ ነው ያለ።
በገጠር ያሉ ሊቃውንት እንዴት አድርገው ያስተምሩ፣ ተማሪዎችስ እንዴት ነው ሊቀመጡ የሚችሉት የሚለውን በሰፊው ውይይት ቢደረግና ቢተገበር ብዙ ለውጥ ሊገኝ ይችላል።
በተለያዩ ሙያዎች ተምረው የተመረቁ የአብነት መምህራን ለሙያቸው የሚመጥን ምደባና ክፍያ አለመኖር ደግሞ ለአብነት ትምህርት ቤቱ መዳከም ሌላኛው ተግዳሮት መሆኑን አንስተውልናል።
ተማሪው እየበዛ ነው ያለው። ምክንያቱም በበነጋው አዲስ አበባ ማህተሙ ሳይደርቅ አዲስ አበባ መምጣት ይሄ ውድቀት ነው። ምክንያቱም አስተምሩ እያልን ነው የምንልካቸው። ግን ወቅቱ ድሮ መሬት ስሪት ነበራቸው፣ የመምህራን የቤተ ክርስቲያን ነበረ፣ ብዙ ገቢ ነበራት። ያ በመቅረቱ የሚለበስ የሚጎረስ ጠፍቷል። ማህተሙ ሳይደርቅ ሩጫ ወደ አዲስ አበባ።
ለሙያው ክብር ቢሰጥ አንደኛው። ሁለተኛው ደግሞ አብነት ትምህርት ቤት ላይ በቀደመው መንገድ ብንሄድ አትራፊ አንሆንም። የቀደሙ አባቶቻችን የመጡበት ትምህርቱን ያመጡበት መንገድ አለ። ያ እስካሁን አቆይቶናል። አሁን ደግሞ አዲስ የተነሳው ትውልድ ሊሄድበት የሚፈልገው ዘመናዊውን ትምህርትም ያወቀና ያጠና ስለሚሆን ሊሄድበት የሚፈልገው አዲስ መንገድ መዘጋጀት ይኖርበታል።
ይህንን ችግር በመረዳት የአብነት ትምህርት ቤት ለቅድስት ቤተ ክርስቲያን መሰረት ነው በሚል መሪ ቃል በመንበረ ፓትርያርክ ጠቅላይ ቤተ ክህነት ትምህርትና ስልጠና መምሪያ አዘጋጅነት ለሁለት ተከታታይ ቀናት የውይይትና የምክክር ጉባኤ ተካሂዷል። በዚህ ጉባኤ ላይ የቤተ ክርስቲያናችን ተነባቢ ሕያዋን አብያተ መጻሕፍት የሆኑ ስመጥር ሊቃውንት ተሳታፊ መሆናቸውን የመምሪያው ኃላፊ መልአከ መዊዕ ቀሲስ ሳሙኤል እሸቱ ተናግረዋል።
በቦታቸው ያለውን መልካም አጋጣሚም ሆነ አስቸጋሪ ነገሮችን እዚህ እንዲናገሩ፣ ለመልካም አጋጣሚ ተሞክሮ እርስ በርሳቸው እንዲለዋወጡ፣ አስቸጋሪውን ነገር ደግሞ የመፍትሄ ሀሳብ በየደረጃ ያለው የቤተ ክህነቱ የስራ ኃላፊ ከጠቅላይ ጽሕፈት ቤቱ እስከ ቅዱስ ፓትርያርኩ አመራር በመስጠት ሲኖዶሱም ጭምር ተነጋግሮ መፍትሄ እንዲሰጥበት ምክክር ለማድረግ እንጂ ሊቃውንት የሚሰለጥኑ የሚማሩ አዲስ ነገር የሚሰጣቸው ሆኖ አይደለም።
ኃላፊው አክሎም የአብነት መምህራኑ እርስ በርስ የልምድ ልውውጥ እንዲያደርጉና የሚያጋጥሟቸውን ተግዳሮቶች ለመቅረፍ እንዲህ አይነት መርሃ ግብር በቀጣይ ተጠናክረው እንደሚቀጥሉ ጠቅሰዋል።
ይሄ በተለይ በግንቦት ወር ከርክበ ካህናቱ በፊት በየዓመቱ ለቅዱስ ሲኖዶስ ግብዓት እንዲሰጡ ሊቃውንቱን በዚህ በየዓመቱ የሊቃውንት ጉባኤ ብለን እናካሂደዋለን። ሁለተኛ ደግሞ አሁን በሚመጣው 2017 የጥቅምት ሰበካ ጉባኤ ስብሰባ በፊት አንድ ትልቅ ጉባኤ እናደርጋለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ጠንካራ የሆነ መዋቅራዊ ትስስር በመፍጠር ቤተክርስቲያን የሚያጋጥማትን ፈተና ለመከላከል የሚያስችል የመረጃ ፍሰትን የጠበቀ አሰራር ሊተገብር ይገባል ሲሉ ብፁዕ አቡነ አብርሃም ተናገሩ። ይህ የተባለው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ከየአህጉረ ስብከቱ ለተውጣጡ የሕዝብ ግንኙነት ኃላፊዎች ባዘጋጀው የስልጠናና የውይይት መድረክ ላይ ነው። የውይይት መድረኩን ባልደረባችን ቤተማርያም ተምትሜ ተከታትሎታል።
ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚል መሪ ቃል ከየሀገረ ስብከቱ የተውጣጡ የሕዝብ ግንኙነት ኃላፊዎች የተሳተፉበት ለ3 ቀን የቆየ የስልጠና ውይይት መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የተገኙት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ አገልጋዮች ሕዝብን ከሕዝብ ምዕመናንን ከቤተ ክርስቲያን በማቀራረብ ችግር ፈቺ የሆኑ ሀሳቦችን በማመንጨት ዘመኑን ልትዋጁ ይገባል ብለዋል።
ስለዚህ የቤተ ክርስቲያኒቱን ፈተና ለመወጣት፣ በፈተናው ላለመንበርከክ፣ ላለመውደቅ፣ በጽናት ለመጓዝ፣ ለመራመድ፣ ላለመውተርተር፣ ሽባ ላለመሆን ምን መሰራት አለበት ከተባለ የሕዝብ ግንኙነት ክፍሎች ከላይ እስከታች መዋቅሩ ሰንሰለቱ ሳይበጣጠስ የመረጃ ፍሰቱ ተጠብቆ በየዕለቱ በጎ ነገሩም ክፉ ነገሩም ባሉታዊም ነገር ሆነ በአዎንታዊ ነገሩ እያንዳንዱ ነገር እየተሰነደ ከመረጃ ጋር እየተያያዘ በመናበብ ምዕመናኑን መጠበቅ፣ ወጣቱን መጠበቅ፣ አዛውንቱን መጠበቅ፣ ቤተ ክርስቲያንን መጠበቅ አንዱና ዋናው የቅድስት ቤተ ክርስቲያን ስራ ነው።
ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ አገልግሎት መምሪያ የበላይ ኃላፊ በበኩላቸው ቅድስት ቤተ ክርስቲያን ካለችበት ወቅታዊ ፈተና አንጻር አገልጋዮችን በስልጠና የማገዝና የመደገፍ ተግባር ተጠናክሮ ሊቀጥል ይገባል ብለዋል።
በተቻለ መጠን ጠንክሩ። እንዳው እኔ በራሴ ልምድ አሰልጣኞች ላይ እውቀቱ ብቻ ሳይሆን የእውቀቱን አስተላለፍ ቻርጅ ማድረጉ ላይ በጥንቃቄ ነው። እንግዲህ ሁሉም የመጣው አንድ አይደለም እና አንድ እንድንሆን ስለሆነ በተለይ ስሜት እንዳይኖር አሁን ዝም ብሎ ያላዩ መስሎ ችግሩን የመፍታቱ ነው ጉልበቱ። አሁን የተደርጓል፣ ማንም ያውቃል። እቤትም ወይ ቁጭ ብለው ያውቃሉ ችግሩን። አሁን የጠፋን መፍትሄው ነው። መፍትሄውን እንዴት ነው የሚለው እሱ ላይ ተረባርባችሁ በእውነቱ ቅድም እንደተባለው ግብዓት ነው።
ስልጠናውን ያዘጋጀው በመንበረ ፓትርያርክ ጽሕፈት ቤት የሕዝብ ግንኙነት መምሪያ ኃላፊ የሆኑት ሊቀ ስዩማን እስክንድር ገብረ ክርስቶስ በበኩላቸው ስልጠናውና የውይይት መድረኩ የተዘጋጀበትን ዓላማ ተናግረዋል።
የስልጠናው ዋና ዓላማ መዋቅራዊ ትስስር መፍጠር፣ መረጃዎች ወጥ የሆኑ መረጃዎች የማግኘትና የማሰራጨት ሁኔታዎችን መደላድል መፍጠር ነው። ስለዚህ የአህጉረ ስብከት የሕዝብ ግንኙነት ክፍሎች ከጠቅላይ ቤተ ክህነት የሕዝብ ግንኙነት ጋራ ተሰናስለው ስራ መስራት የሚችሉበትን እድል መፍጠር፣ አቅም ማጎልበት እና የተሳሰረ የመረጃ ፍሰት እንዲኖር የማድረግ ዓላማ ያደረገ ስልጠና ነው ዛሬ እየተሰጠ ያለው።
በመድረኩ ላይ ብፁዕ አቡነ አብርሃም፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ዲዮስቆሮስ የደቡባዊና ደቡባዊ ምስራቅ ትግራይ ሀገረ ስብከት ሊቀ ጳጳስ፣ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ከየሀገረ ስብከቱ የተውጣጡ የሕዝብ ግንኙነት ዋና ክፍል ኃላፊዎችና ጥሪ የተደረገላቸው የክብር እንግዶች ተገኝተዋል።
የጎፋ ቅዱስ ገብርኤል ካቴድራል ብፁዕ ቅዱስ ፓትርያርክ አቡነ ቴዎፍሎስን የሚዘክር ባለ አራት ወለል ህንፃ ትምህርት ቤት ገንብቶ አስመረቀ። በዕለቱም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። የምረቃ ስነ ስርዓቱን ባልደረባችን አርሴማ ይሳይ ተከታትለዋለች።
የዝክረ ቴዎፍሎስ አካዳሚ የማስፋፊያ ግንባታ በአጭር ጊዜ ውስጥ የጊዜና የሀብት ብክነት ሳይኖር በቤተ ክርስቲያን ይዞታ ውስጥ መከናወኑ ለቤተ ክርስቲያን የገቢ አቅም ከመፍጠሩን ባሻገር ለማህበረ ካህናትና ለአካባቢው ማህበረሰብ ጥቅም የሚሰጡና ችግሮችን መፍታት የሚችሉ ፕሮጀክቶችን መስራት እንደሚችል ማሳያ ነው ተብሏል። የገንዘብና የግንባታ ግብዓቶችን በተደራጀና በተጠና መልኩ ስራ ላይ በማዋል የህንፃ ግንባታው 2 ዓመት ባልሞላ ጊዜ ውስጥ በጥራት ለማጠናቀቅ ተችሏል ይላሉ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አስተዳዳሪ መላከ ፀሐይ ቆሞስ አባ ኃይለ ኢየሱስ።
ዝክረ ቴዎፍሎስ ትምህርት ቤት የሚሰጠውን የትምህርት ጥራትና የተማሪዎችን ስነ ምግባር ምስጉንነት የተመለከቱ ወላጆች ተጨማሪ ትምህርት ቤቶች እንድንሰራላቸው ባደረጉት ተደጋጋሚ ጥያቄ መሰረት የወላጆችን ጥያቄ ለመመለስና የቅዱስነታቸውን ራዕይ በስፋት ለማስቀጠል በቅዱስነትዎ ፈቃድ መሰረት ድንጋይ ተቀምጦ የካቴድራሉ ሰበካ ጉባኤ ልማት ኮሚቴ፣ ማህበረ ካህናት፣ የአካባቢው ምዕመናን በመተባበር ብር 30,500,000 ብር ተሰርቶ ለማጠናቀቅ በመብቃታችን ለዚህ ቅዱስ ተግባርና መንፈሳዊ አስተዋጽኦ ላደረጉ ሁሉ ከፍ ያለ ምስጋና እናቀርባለን።
በመርሃ ግብሩ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና አበው ሊቃነ ጳጳሳት እንዲሁም ሊቃውንተ ቤተ ክርስቲያንና ምእመናን ተገኝተዋል።
ይህ ትምህርት ቤት ብዙ ሰዎች የሚታነጹበት፣ ብዙ ሕፃናት፣ ወጣቶች የሚታነጹበት በትምህርት እንደገና ደግሞ ለአብነት ትምህርት ቤት ጭምር ነው እየተባለ ነው የተነገረ። ለአብነት ትምህርት መምህራንና ተማሪዎችም ጭምር ስለሆነ ይሄ ደግሞ የበለጠ ደግሞ የሚያስወድደው ይሆናል። ምክንያቱም አብነት ትምህርት ቤት ነው እስካሁን ድረስ ቤተ ክርስቲያኒቱን ይዟት ያለው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የኑሮ ውድነቱ ምዕመናንን እያስጨነቀና እያሳሰበ ባለበት በዚህ ወቅት ይህን ታሪክ ተሻጋሪ ሕንፃ መስራት በመቻላቸው ምዕመናንንና በስራው የተሳተፉና አሻራቸውን ያስቀመጡትን ሁሉ በማመስገን ለበለጠው ጸጋ ይተጉ ዘንድ ያደራ መልእክታቸውን አስተላልፈዋል።
ዘመኑ ለዚህ የሚመች ዘመን አይደለም። የሆነ ሆኖ ግን የሰበካ ጉባኤውም የካህናቱ የዚህ የሊቃውንቱ የዚህ ቤተ ክርስቲያን ካህናትና ሊቃውንት እንደዚሁም ምእመናኑ፣ ወጣቱ፣ ሽማግሌው ሁሉም ስላሰበበት፣ ሁሉም አስተዋጽኦ ስላደረገበት፣ ሁሉም አገልግሎቱን ስለተሳተፈ ይህ ህንፃ በአጭር ጊዜ ከዚህ ደረጃ ላይ መድረሱ በጣም በጣም በእውነቱ የሚያስገርም ነው።
ተመልካቾቻችን በመከታተል ላይ የምትገኙት የዕለተ እሁድ አብይ ዜናችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። የጽሁፍ ዜና ተከታትለን ተመልሰን እንገናኝ። ተመልካቾቻችን በመከታተል ላይ የምትገኙት የዕለቱን አብይ ዜናችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። በስርዓተ ቁርባን ወቅት በአንዳንድ ምዕመናን ላይ የሚስተዋሉ የስርዓት ጥሰቶች ከቤተ ክርስቲያን አስተምህሮ አንጻር ተገቢነት የጎደላቸው መሆኑ ተገለጸ። ምዕመናን በስርዓተ ቁርባን ወቅት ከሚያከናውኗቸው የስርዓት ጥሰቶች መካከል ሳያስቀድሱ ስርዓተ ቁርባን መቀበል በዋናነት ተጠቃሽ ነው። ቤተ ማርያም ተምትሜ በጉዳዩ ላይ ተጨማሪ ይዟል።
ሚስጥረ ቁርባን ከአምስቱ አዕማደ ሚስጥራት አንዱ ነው። ቁርባን ማለት የጌታችን የኢየሱስ ክርስቶስ ቅዱስ ሥጋን ክቡር ደሙን በንጹሕ ሰውነት ምንም ሳናጠፋ ኃጢአት ሳንሰራ ካጠፋንም ንስሐ ገብተን የምንቀበለው መንፈሳዊ ምግብ ነው። ሚስጥረ ቁርባን በቤተ ክርስቲያን ያለው ክብር ምን ይመስላል ስንል በማኅበረ ቅዱሳን የኤዲቶሪያል ቦርድ አርታኢና የአዲሳት መምህር የሆኑትን እንዳልካቸው ንዋይን ጠይቀን እንዲህ ብለውናል።
ቁርባን ማለት የጌታ ስጋና ደም ማለት ነው እና ከሱ በላይ ክብር ያለው ነገር አለ ብሎ መናገር አይቻልም። እንደሚታወቀው ራሱ ክርስቶስ ስለሆነ ማለት ነው። እና ይሄንንም በተመለከተ ክብሩን በተመለከተ አባ ሕርያቆስ በቅዳሴው ምን ይላል? ስጋው ደሙ የሚቀበሉ ሰዎች ከስጋው ደሙ ክብር የተነሳ ምን አይነት መታደል እንደሆነ ያንን ሲገልጽ እና ለምን አይነት ምስጢር እንደበቁ ሲገልጽ አይ አፍ ዘይትፈአም ዘንተ ህብስተ፣ ይህን ህብስት መቀበል የሚችል ምን አይነት አፍ ነው ይላል። አይ አስናን ዘይሃይክ ዘንተ ህብስተ፣ ይህንን ህብስት ማላመጥ የሚችል ምን አይነት ጥርስ ነው? ወአይ ከርስ ዘያገምር ዘንተ ህብስተ፣ ይህንን ህብስት መሸከም የሚችል ምን አይነት ሆድ ነው ብሎ ይገልጸዋል ማለት ነው።
መምህሩ ምዕመናን ስርዓተ ቁርባንን ለልጆቻቸውም ሆነ ራሳቸው በሚቀበሉበት ጊዜ ማድረግ የሚገባቸውን ተግባራትም ጠቁመዋል።
የመጀመሪያው አስቀድሜ እንዳነሳሁት በሁለት ወገን ነው የጌታን ስጋና ደም የሚቀበሉ ምዕመናን ንጹሕ መሆን ያለባቸው። አንደኛ በውጫዊ ነገር ልብሳቸውን፣ ሰውነታቸውን ማጠብ፣ ከዚያ ደግሞ ለስጋው ደሙ የሚሆን ልብስ ለራሱ ማዘጋጀት እና ቢቻል ነጭ እንዲሆን ባይሆን ደግሞ ያለውን አጥቦ መቅረብ እንደሚገባ ስርዓት ተሰርቷል። ከዚያ ደግሞ ከቆረቡ በኋላ ለ2 ቀን ያህል ባለትዳሮች ከሩካቤ ስጋ ይከለከላሉ። የቆረቡበትን ቀን ጨምሮ 3 ማለት ነው። እና ይሄንን ማድረግ ይገባል። ከዛ ንስሐ መግባት፣ በታወቀ አእምሯችን ውስጥ የሚመላለሰውን ኃጢአት ሁሉ ለካህን ነግሮ ከዚህ ኃጢአት እግዚአብሔር ይፍታህ የሚለውን የካህኑን ቃል ሰምተን ነው ወደ ቁርባን መምጣት የሚኖርብን ማለት ነው።
ሚስጥረ ቁርባን አፈጻጸሙና ያለው ክብር ይህ ቢሆንም አንዳንድ ምዕመናን ስርዓቱን በሚጋፋ መልኩ አግባብ ያልሆኑ ተግባራትን ሲያከናውኑ ይታያል። ከነዚህ መካከል ቅዳሴ ሲያስቀድሱ ስጋው ደሙ መቀበልና ቤተ መቅደስ ውስጥ ምግብ ይዞ መግባት ይስተዋላል። ይህ ተገቢ ያለመሆኑን መምህሩ አክለው ተናግረዋል።
ስለዚህ በበረከት ፈንታ መርገም፣ በኃጢአት ስርየት ፈንታ ገሃነመ እሳትን ከሚያመጡ የስርዓት ጥሰቶች ውስጥ አሁን የተጠቀሱት ሁለቱ መሰረታዊ ጉዳዮች ናቸው። የመጀመሪያው ሳያስቀድሱ መቁረብ። ሳያስቀድሱ መቁረብ ቅዳሴ የሚቀደስበት መሰረታዊ ዓላማ የምንቀበለውን የአምላክ ስጋና ደም ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት ይሆናል። ስለዚህ ዓላማው ያ ነው። ስለዚህ ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት ሲሆን የለንም እኛ ከቅዳሴው አልተሳተፍንም፣ አንደኛው። ስለዚህ ባልነበርንበት ህይወት በኋላ መተን እንዴት ብለን ነው ከምስጢራቱ የምንሳተፍ? አንድ። ሁለተኛ እንደዚሁ ሁሉ ቤተክርስቲያን ውስጥ አንደኛ ሰማያዊ መለኮታዊ ምግብ እና መጠጥ የሚሰጥበት ቦታ ስለሆነ የአምላክ ስጋና ደም በሚሰጥበት ቦታ ምድራዊ ምግብ ይዞ መቅደስ መግባት አይቻልም።
ከክርስቲያናዊ ስርዓት የወጡ አለባበሶች በስጋም ሆነ በነፍስ ጉዳት የሚያስከትሉ መሆናቸው ተነገረ። ውብሸት መገርሳ።
ክርስቲያኖች በምድር ላይ ስንኖር በሕግና ስርዓት መሆን እንደሚገባ ቅዱሳት መጻሕፍት ይናገራሉ። ይሁን እንጂ ባለንበት ዘመን ኢክርስቲያናዊ የሆኑ አለባበሶች በወጣቶች ዘንድ ሲዘወተሩ መመልከት የተለመደ ሆኗል። ይህን አስመልክቶ ከጣቢያችን ጋር ቆይታ ያደረጉት የቀበና አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ስብከተ ወንጌል ኃላፊ መጋቤ ሃይማኖት ሀብታሙ ከበደ ይህ ድርጊት በስጋ ጉዳት ከማስከተሉ በተጨማሪ የነፍስ ጉዳትም እንደሚያስከትል ይናገራሉ።
አለባበሳችን የማንነታችን መታወቂያ ነው። ከዚህ አለባበስ ስንወጣ፣ ከዚህ አለባበስ ስንርቅ በስጋችንም በነፍሳችንም የተጎዳን የምንሆነው። ታላቁ ሐዋርያ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 19 ላይ አስቀምጦታል። እንዲህ ይላል፣ መደንዘዝም በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ይሄ ምንድነው? በአለባበስ ሰዎች እርቃናቸውን ሲሄዱ፣ ሴቶች እርቃናቸውን ሲሄዱ፣ ሰውነታቸውን እያሳዩ ሲሄዱ እነሱ ሴሰኛን ሌሎችን ደግሞ ለኃጢአት ይጋብዛሉ፣ ለምኞት ይጋብዛሉ። ስለዚህ በስጋችን በተለያዩ ህመሞች፣ እነዚህ ተላላፊ በሆኑ በሽቶች እንጎዳለን። በነፍሳችን ደግሞ የእግዚአብሔርን ሕግ እንተላለፋለን፣ ዝሙትን እንሰራለን፣ በኃጢአት ላይ እንወድቃለንና ከኢትዮጵያዊነት አለባበስ ከክርስቲያናዊ አለባበስ ውጪ የሆነው አካሄድ የፀጉር አቆራረጥም ቢሆን ለኃጢአት የሚዳርግ ነው።
በማስከተልም መጋቢ ሃይማኖት ራስን ማራቆት በክርስትና የተከለከለ መሆኑን ተናግረዋል።
ፋሽን እከተላለሁ ብሎ ክርስቲያን መሆን አይቻልም። ከሁለቱ አንዱን መምረጥ ያስፈልጋል። ፋሽን የሚያመጣው መጨረሻ ጥፋትን ነው። ክርስቲያናዊ አለባበስ ግን የሚያስከትለው የሚያስገኘው ክብርን ነው። ክርስቲያናዊ አለባበስ ራስን ሰውነትን መሸፈን ነው። ሴቶች ሊሸፋፈኑ ይገባቸዋል። ከጸጉራቸው እስከ ጥፍራቸው ድረስ እናቶቻችን እስከ ጥፍራቸው ድረስ ነበር ቀሚሳቸው የነበረው። ዛሬ ግን በዚህ አይነት አይደለም እያየን ያለ ነው። ሰው አጠቃላይ እርቃኑን የሚሄድበት ሰዓት ነው እየሆነ ያለው። ይሄ በፍጹም በክርስትናው ሕይወት የሚፈቀድ አይደለም።
በመጨረሻም ምዕራባውያንን መከተል ተገቢ አለመሆኑን ገልጸው ኢትዮጵያዊነታችንንና ኦርቶዶክሳዊነታችንን የሚገልጽ አለባበስ እንድንጠቀም አሳስበዋል።
በተለይ ምዕራባውያን ራቁታቸውን ይሄዱ ብለን እኛ ራቁታችንን መሄድ የለብንም። ምክንያቱም እኛ ከነሱ እንለያለን። ሃይማኖት አለን፣ ስርዓት አለን። ቤተክርስቲያናችን ስርዓትን ታስተምረናለች። የአለባበሳችን ስርዓት፣ የአካሄዳችን ስርዓት፣ የአመጋገባችንን ስርዓት ሳይቀር ቤተክርስቲያን ታስተምረናለች። በቤተክርስቲያን ትምህርት የተማረ በሃይማኖት የሚኖር ሰው ሌሎችን መከተል የለበትም። እንደውም ሌሎች እኛን እንዲከተሉ ማድረግ ሲገባን እኛ እነሱን እየተከተልን ከኢትዮጵያዊነታችን፣ ከባህላችን፣ ከስርዓታችን ባንወጣ ኢትዮጵያዊነታችንን የሚያንጸባርቅ ኢትዮጵያዊነታችንን የሚገልጽ የተዋህዶ ልጆች የተዋህዶ ልጅነታችንን የሚገልጽ የሚያሳውቅ አለባበስን ልንለብስ ይገባል።
ተመልካቾቻችን ለዕለቱ የያዝንላችሁ አብይ ዜናችን እየተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።